የደሴ ከተማ አስተዳደር ለኢንቨስትመንት ምቹ ሁኔታዎችን በመፍጠር ላይ ትኩረት ሰጥቶ እየሰራ መሆኑን አስታወቀም። በከተማ አስተዳደሩ ከ70 ሚሊዮን ብር በላይ ወጪ የተገነባው ኳሊቲ ማኛ ጤፍ ዱቄት ፋብሪካ ተመርቆ ምርት ማምረት ጀምሯል። ሰኢድ አብዱ።
በደሴ ከተማ አስተዳደር ኳሊቲ ማኛ ጤፍ ፋብሪካ ተመርቆ ወደ ምርት ስራ ገብቷል። በፋብሪካው የስራ ዕድል የተፈጠረላቸው የስራ ዕድል በማግኘታቸው በኑሯቸው ላይ ለውጥ ማምጣቱን ተናግረዋል።
የቀን ስራ እየሰራው ተዳደር ነበር። ያው አለ አይደለ ከመኪና በሚወርድ እቃ ምናምን ማለት ነው። ይሄ ኳሊቲ ጤፍ ፋብሪካ ሲጀመር እዚህ ይዞ መጣ። ያው ወንድሞችም ቤተሰቦችም ብቻ አሁን ላይ የተሻለ ኑሮ እየኖርን ነው። ቤታችንን ማስተካክለን ማለት ነው። የጋራ ኑሮ ነበር የምኖረው። ያው ሳገኝ እበላለሁ ምናምን ነበረ። ያው ትንሽ ሱስም ነበረብኝ። አሁን ግን ከዛ ሁሉ ተላቅቄ ያለሁኝ ብቻዬንም ቤት መስርቼ በእነሱ የተነሳ ማለት ነው አሪፍ የህይወት ኑሮ ለመቀጠል ጀምሬያለሁ።
ከበፊቱ ህይወቴ አሁን ደስ የተሻለ ህይወት ነው ያለሁት። ለቤተሰቦችም እየጣርኩ ነው ያለሁት እና ቤተሰቦችንም እየመራሁ ነው ያለሁት። ይህ ደስ ብሎኛል።
የኳሊቲ ማኛ ጤፍ ፋብሪካ ባለቤት አቶ አይቸው በለጠ ፋብሪካው በ70 ሚሊዮን ብር ወጪ መገንባቱን ተናግረዋል። ለአካባቢው አርሶ አደሮችና ነዋሪዎች ከፍተኛ ጠቀሜታ እንዳለውም ገልጸዋል።
ይህ እኛ አመጣጣችን ከጥቃቅንና ዝቅተኛ መስመር ወደ ከፍተኛና መካከለኛ ተሸጋግረን በመምጣት ነው እዚህ የደረስነው። የከተማችን አስተዳደርና ኢንቨስትመንት ቢሮ 1000 ካሬ ሜትር ቦታ እዚህ ቦታ ላይ ሰጠን። ይህን በረጅም ጊዜ ከነማሽኑ በ70 ሚሊዮን ብር ግምት ወጪ ተገንብቶ ለዛሬ ምርቃት በቅቷል። ምርቱ እዚሁ ከገበሬው በአካባቢው የሚገኝ ነው። እስከ 400 ኩንታል ያመርታል በአንድ ቀን እና ለ20 ሰዎች ለጊዜው በግማሽ ቀን የስራ እድል ፈጥሯል። ፋብሪካውን እየጀመረ በመሆኑ በሙሉ አቅሙ ስራ ሲጀምር 50 ሰዎችና ከዛ በላይ የስራ እድል ይፈጥራል።
የደሴ ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ አለባቸው ሰይድ ፋብሪካው የአካባቢውን አርሶ አደሮች ምርት በግብአትነት የሚጠቀም መሆኑን ገልጸዋል። በከተማ አስተዳደሩ ሌሎች ፋብሪካዎችም በቀጣይ ወደ ማምረት ስራ እንደሚገቡ ተናግረዋል።
የምናስመርቀው የአንዱ የ agro process ኢንዱስትሪ በግብዓትነት የአርሶ አደሩን ምርት የሚጠቀም ነው። በቀጣይም በዛ ዓመት የሚመረቁ እስከ 10 የሚደርሱ ኢንዱስትሪዎች አሉ። በዋናነት ከመብራት ጋር ተያይዞ፣ ከልማት ባንክ ጋር ተያይዞ የብድር process በሂደት ላይ ያለ በመሆናቸው ነው እንጂ እስከ 10 የሚደርሱ ኢንዱስትሪዎች ወደ ማምረት ይገባሉ።
በበጀት ዓመቱ ከ75 ቢሊዮን ብር በላይ ካፒታል ለሚያስመዘግቡ ባለሀብቶች የኢንቨስትመንት ፈቃድ ለመስጠት ታቅዶ እየተሰራ መሆኑንም መምሪያ ኃላፊው ተናግረዋል።
በዛ ዓመት ወደ 75 ቢሊዮን ብር የሚሆን ካፒታል ወደ ከተማችን እንዲፈስ ለማድረግ እቅድ ይዘን እየሰራን ነው። 100 የሚሆኑ ባለሀብቶች፣ 200 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ ያወጣሉ ብለን እንጠብቃለን። በአገልግሎት ዘርፍም ከተማ ውስጥ ያሉ ሆቴሎችን፣ የገበያ ሞሎችና ሌሎች የአገልግሎት ኢንቨስትመንቶች ላይ እንደዚሁ ትኩረት አድርገን እንሰራለን። ከተማው መልሶ በማልማት፣ መልሶ reconstruct በማድረግ ረገድ ትልቅ ፋይዳ ስለሚኖራቸው የአገልግሎት ኢንቨስትመንቶች እና የቱሪስት መዳረሻ በማድረግ ረገድም እንደዚሁ ስራ እንሰራለን ማለት ነው።
የደሴ ከተማ አስተዳደር ምክትል ከንቲባ አቶ ሽመልስ ጌታቸው የከተማ አስተዳደሩ የከተማውን ሰላም በማረጋገጡ የተለያዩ የልማት ስራዎች እየተከናወኑ ነው ብለዋል። በተለያዩ የኢንቨስትመንት ዘርፎች ለሚሰማሩ ባለሀብቶችም አስፈላጊው ድጋፍ እየተደረገ ይገኛል። በቀጣይም ከተማ አስተዳደሩ የኢንቨስትመንት ዘርፉን በትኩረት ይደግፋል ነው ያሉት።
አጠቃላይ financing ስርዓቱ ተመቻችቶለት፣ የመሰረተ ልማት ተሟልቶለት እንደዚህ አይነት ፋብሪካዎች ሲከፈቱ በአንድ በኩል ለአካባቢው ወጣት እና አጠቃላይ የስራ እድል የሚፈጥር ነው። ሁለተኛ ተቋማቶቹ የሚያወጡት ምርት ወይም output ደግሞ ለሕዝቡ ጠቀሜታ ይኖረዋል። እኛም አሁን በኢንቨስትመንቱ ላይ ሌሎች እንደዚህ አይነት እንደ ማኛ ዱቄት ፋብሪካ አይነት መሰል ፋብሪካዎች፣ መሰል manufacturing ወይም አምራች ተቋማት እንዲበራከቱ ነው የምንሰራው። አሁንም በቅርቡ ወደ 85 አካባቢ የአምራች ኢንዱስትሪ ጥያቄ ያቀርባሉ። እነዚህን በመጪው አንድ ወር ውስጥ ፈጥነን መልስ እንሰጣለን ብለን ውሳኔ ላይ ደርሰናል።
ኢንቨስትመንትን ለመሳብና የተጀመሩ የልማት ስራዎችን አጠናክሮ ለማስቀጠል የከተማው ማህበረሰብ ሰላሙን ወደፊትም ሊያረጋግጥ ይገባል ነው ያሉት።